ጤና ይስጥልን የሰንበት መዋያ መርሃ ግብር ተመልካቾቻችን፣ የሰንበት እንግዳ ይዘንላችሁ ቀርበናል። የዛሬው የሰንበት እንግዳችን ብፁዕ አቡነ መቃሪዎስ የሶማሌና የምስራቅ ሐረርጌ አህጉረ ስብከት ሊቀ ጳጳስ ናቸው። ተመልካቾች አብራችሁን ቆይታ እንድታደርጉ እንጋብዛለን። ብፁዕ አባታችን በረከቱ ይድረሰን፣ የሰንበት እንግዳችን ስለሆኑ እጅግ አድርገን እናመሰግናለን። እንግዲህ የእርስዎ ሀገረ ስብከት ብዙ ፈተናዎችን እያስተናገደ በተለይ ከ2 ዓመታት በፊት የሶማሌውን እናስታውሳለን። በኋላም ደግሞ ደርበው የያዙት የምስራቅ ሐረርጌ በተለይ ባለፈው ዓመት የደረሰበትን ሕዝበ ክርስቲያኑ ላይ ቤተክርስቲያን ላይ የደረሰውን ፈተና እናውቃለን እና አሁን በተለይ ምስራቅ ሐረርጌ ላይ የተቃጠሉ አብያተ ክርስቲያናትን መልሶ በመገንባት ስራ እየተሰራ እንዳለ እናውቃለን እና እንደው እንቅስቃሴው መልሶ የመገንባቱ ነገር፣ ህዝበ ክርስቲያኑ መልሶ የማረጋጋቱ ነገር አጠቃላይ እንቅስቃሴው ምን ይመስላል? በዚህ እንጀምር።
አዎ፣ እንቅስቃሴው በጣም ጥሩ ነው። የሆነ ሆኖ ግን የጸጥታ ጉዳይ በነበረበት ሰዓት ላይ ደግሞ ያን ቤተክርስቲያን ሲቃጠሉ ተራራ ላይ መኪና የማይገባበት ቦታ ስለነበረ ያን ዘርፈ ብዙ ችግር ስለነበረ ያተዋተን በእግዚአብሔር ቸርነት በመላው ዓለም አስተባባሪነት ያው ህዝቡ እርዳታ በሰጠንና በጋራ ሆነው እነሱ በሰሩት ብዙ እርዳታ በተገኘ ሶስቱ አብያተ ክርስቲያናትን በጣም በዘመናዊ መልክ ላይ ተሰርተው አልቀው አሁን በጥር ውስጥ ላይ ይመረቃሉ። እስካሁን ይመረቁ ነበረ። የመንገዱ ችግር ስለነበረ ነው። አሸዋ ይዞ ለመግባት አስቸጋሪ ነው። ድንጋይ ተሸክሞ ለመግባት አስቸጋሪ ነው። ስምንት ይዞ ለመግባት አስቸጋሪ ነው። መንገዱ እንደገና ያ ሁሉ ለሱ ገንዘብ ከፍለን በመንገድ አስጠርገን የገልዲዳ አሁን እያለቀች ነው ያለችው። የዋቅጅራም እንደዚሁም እያለቀች ነው ያለችው። የመድኃኔ ዓለም እንደዚህ እያለቀ ነው ያለው እና በዚህ በመላው ዓለም ያደረገልን ትብብር ከልብ ነው የምናመሰግነው። አሁን የሰራነው በይፋ የምናወጣው አሁን በጥር አካባቢ ነው። እናንተ በቦታ ተገኝታችሁ የፊልም documentary እንደምትሰሩልን እርግጠኛ ነን። ዘርፈ ብዙ ነው፣ ብዙ ፈተና ነው የደረሰው። ምስራቅ ሐረርጌ በነበረበት ሰዓት ላይ በዚያ ግርግር በነበረበት ሰዓት የሰው ሕይወት የጠፋበት ነበረ። አሁን ግን የተመሰገነ ይሁን። ምስራቅ ሐረርጌ፣ ምዕራብ ሐረርጌ በጣም ሰላም ነው ያለው አሁን። የኦሮሚያ ክልልም ከወዲሁ ልናመሰግን እንፈልጋለን። ብዙ ችግር የገጠመ የለም። አሁን ከዚህ ከጥምቀት ወዲህ ብዙ ፈተናዎችን አልደረሰ። ከጥምቀት ወደዚያ በነበረበት ሰዓት ነው እና ስራው ግን አሁን እየተጠናቀቀ ደስ በሚል ሁኔታ በሚያስደስት ሁኔታ እንዴት አድርጌ ልግለጽላችሁ? እዚያ ቦታ ሄዳችሁ ስታዩ ስትመለከቱ ምን ተሰራ ምን ታየ ለማለት ነው። እኔ ቁጭ ብዬ ጊዜ የማሳልፍበት ጊዜ የለኝም። አንድ ቀን ስራ ሳልሰራ ብሄድ ራሴ ይጨንቀኛል። ያን ቦታ ሰርቼ መልካም ነገር አድርጌ ለመሄድ ነው የምፈልገው። በምስራቅ ሐረርጌ የነበሩ ፈተናዎች ብዙ ነገሮች አልፏል። እንደ እግዚአብሔር ፈቃድ ግን ያን ፈተና ሁለተኛ ይመለሳል የሚል እምነት የለኝም። አሁን ምዕራብ ሐረርጌና ምስራቅ ሐረርጌ ፈተና ቦታዎች ነበሩ። በመንግስት በጸጥታ ዘርፍም በመከላከያም በፌዴራልም በተለያየ አሁን ቦታው እየተጠበቀና ጸጥታውን ያማረ ስለሆነ በእውነቱ ለጸጥታ ዘርፎቹ ከወዲሁ ላመሰግናቸው እፈልጋለሁ። አሁን ልክ እንደ ጅጅጋ ኢትዮ ሶማሌ ሰላም እንደሆነች ምስራቅ ሐረርጌና ምዕራብ ሐረርጌ ሰላም እንደማደርገው ከወዲህ ላረጋግጥ እፈልጋለሁ። አሁን የሰላም ድባብ እየታየ ነው ያለው። ህዝቡ ሰርቶ ወደ ልማቱ እንዲመለስ ነው። እንግዲህ ብዙዎቹ ኢትዮጵያ ትፈርሳለች እንዴት ትብላለች ሲሉ የነበሩ ሰዎች ኢትዮጵያ አትፈርስም፣ ለወደፊትም ትኖራለች፣ አሁንም ትኖራለች፣ ቤተክርስቲያኗ ትኖራለች፣ ህዝቡ ይኖራል፣ መንግስትም ይኖራል፣ ህዝቧም ይኖራሉ። ያ ሁሉ ግን ድል የኢትዮጵያ ህዝብ ነው። እኛ የምናገለግለው ለህዝቡ ነው፣ የምንሰራውም ለህዝብ ነው። እኛ የህዝብ መልእክተኞች፣ የህዝብ ተላላኪዎች ነን። አባቶች ብንሆን የአባትነት ስራ ሰርተን ስንታይ ብቻ ነው እና እኛም ከዲክታተር ወጥተን የእውነተኛ አባቶች ሆነን ብንታይ መልካም ነው የምለው። ልጆቻችንን ማቀፍ ግዴታ አለብን። ወጣቱ ማቀፍ አለብን። ሽማግሌዎች ማቀፍ አለብን። አረጋውያን ማቀፍ አለብን።
ወጣቶች በአጠቃላይ በማህበር ተደራጅተው ያሉት ሁሉ በማግለል ብቻ ሳይሆን በማቀራረብ በመስማማት እንጂ ዘወርበል ከዚህ ወግዱ ማለት ይህን አያዋጣም። ለቤተ ክርስቲያናችን ቤተ ክርስቲያናችን አለኝታ ናት። ቤተ ክርስቲያናችን የኢትዮጵያ ቤተ ክርስቲያን ሀገር ናት። ኢትዮጵያ ቤተ ክርስቲያን ስንዱ ናት። ማንም ያክላት የለም፣ ወሰን የላትም። ቃለ እግዚአብሔሯ የሚያምር፣ ስርዓቷ የሚያምር፣ ባህሏ የሚያምር የተዋህዶ ልጆች በመሆናችሁ የተዋህዶ ልጆች እንኳን ደስ አላችሁ ነው የሚለው። እምነታችንን፣ ስርዓታችንን፣ ቀኖናችንን ይሄ በግል ጥላቻ የራሱ ጉዳይ ነው። የቤተ ክርስቲያን ስርዓት የቤተ ክርስቲያን ስርዓት ነው። ከሰው ጋር ማገናኘት አይቻልም። እና በምስራቅ ሐረርጌ ያለው ግን እንደ እግዚአብሔር ፈቃድ በሕዝቡ ትብብር የማህበረ ቅዱሳን አባላትን በዛ አጋጣሚ በችግራችን ጊዜ፣ በፈተናችን ጊዜ፣ አደጋ በደረሰበት ጊዜ ከሰው ፊት ቀድመው መከራውን ተጋፍጠው የሚገኙ ልጆቻችን ስለሆኑ እኔ በዛ አጋጣሚ ላወድሳቸው እፈልጋለሁ። እንደ ማህበረ ቅዱሳን ሌሎች ሁሉ ማህበር ነን የሚሉ ሁሉ እንደነሱ ቢሆኑ ደስ ይለኛል ማለት ነው። ለእምነት ከእምነታቸው ተቆርቋሪዎች ናቸው። የተዋህዶ ልጆች ናቸው። የተዋህዶ አርበኞች ናቸው። እንደነ ቅዱስ ማርቆስ፣ እንደነ ቅዱስ አትናቴዎስ፣ እንደነ ዮሐንስ አፈወርቅ የሚራመዱ ልጆች ናቸው። እግዚአብሔር እንግዲህ በበረከት ይጎብኛቸው እንጂ ሌላ የምናገረው ነገር የለም። በተለይ በስቃይ በፈተና አንድ ቀን ከኔ ከጎኔ ሳይለዩ መከራቸውን ስቃያቸውን ተቀብለው የማህበር አባላት አሁን በምስራቅ ሐረርጌ ያሉ በጅጅጋ ያሉትም የዚህ የማህበረ ቅዱሳን አባላት ከጎናችን አልተለዩ። እግዚአብሔር ይባርካቸው። ህዝበ ክርስቲያኑ የጅጅጋ ህዝብ የተባረከ ነው፣ የተቀደሰ ነው። በምንላቸው በምንጠይቃቸው የሚፈጽሙ ናቸው። በተለይ በዚህ አጋጣሚ ላመሰግን እፈልጋለሁ። በተለይ እነዚህ የተቃጠሉ አብያተ ክርስቲያናት ግን በጥር ውስጥ ላይ ተጠናቀው ሁሉ ቅዳሴ ቤታቸው ተከብረው ወደ አገልግሎታቸው ይገባሉ ማለት ነው። እና አንደኛ የመንገዱ ተራራማ በዶዘር አሳርሰው ለዚያ ገንዘብ ወጪ በማድረግ ከፍተኛ ወጪ በማድረግ በጣም ዘርፈ ብዙ ውስብስብ የነበረ ስለሆነ እንደ እግዚአብሔር ቸርነት ግን አሁን ወደ ፍጻሜ እየደረስን ስለሆነ ያው ከጸጥታ የነበረ ችግሩ ታውቁታላችሁ። መኪና ሲሄድ ዛሬ ተዘጋ፣ ዛሬ ተከፈተ እየተባለ ብዙ ፈተና ያሳለፍንበት ስለሆነ ያ ስቃይ ያ ፈተና ከምስራቅ ሐረርጌና ከሞላው ከኢትዮጵያ ውስጥ ላይ ወጥቶ ሰላም እንድንሆን እግዚአብሔር ይፍቀድልኝ እላለሁ።
እግዚአብሔር ያክብርልኝ ብፁዕ አባታችን። ያው ከዚህ በፊትም ሶማሌ ላይ በአንድ ዓመት ውስጥ 10 አብያተ ክርስቲያናትን ማሰራት የተቻለበትን ሁኔታ ተመልክተናል። ሕዝበ ክርስቲያኑንም በማረጋጋት ወደ ነበረበት መልሶ የማረጋጋቱ ነገር ተሰርቷልና እንደው ሶማሌ ላይ የመጣው መረጋጋት መልሶ አብያተ ክርስቲያናቱ እንደውም በፊት ከነበረው በተሻለ መንገድ ነበረ ግንባታው የተከናወነውና ሶማሌ ላይ የታየውን መረጋጋት፣ ሶማሌ ላይ የተደረገውን መልሶ መገንባት እዚህ ምስራቅ ሐረርጌ ላይ መድገም ይቻላል ይላሉ። ከዚህ ጋር ተያይዞ እንግዲህ ሀገርን ለማተራመስ፣ ቤተክርስቲያንን ለማፍረስ በአንዳንድ ኃይሎች በብዙ ጥረት ይደረጋልና ከዚህ ጋር ተያይዞስ ምን ይላሉ?
ያቺ ገንዘብ የተሰባሰበችው ለጅጅጋ ለአንድ ቤተክርስቲያን መስሪያም አትሆንም። አብዛኛው የተባበረን የጅጅጋ ሕዝብ ነው። በሲሚንቶ በተለይ በሲሚንቶ በገንዘቡ በዚህ ላመሰግኑ እፈልጋለሁ። ይቺ የተሰበሰበች ገንዘብ ከኪዳነ ምሕረትም አታልፍም። ወጪው ከባድ ነው። ዛሬ የገንዘቡ ብዛት አይደለም፣ የገንዘብ የመግዛው አቅሙ ኃይሉ ደካማ ነው። ለእናንተ ታውቁታላችሁ ማለት ነው። እና በተለይ የጅጅጋ ሕዝብ እንዴት አድርጌ ላመስግነው? ያ ሁሉ መከራ ደርሶበት፣ ያ ሁሉ ስቃይ ደርሶበት፣ ያ ሁሉ ፈተና ደርሶበት እርዳታ ከመለገስ ወደ ኋላ አለ። በተለይ ለእምነቱ ቀናኢ ነው፣ ለቤተ ክርስቲያኑ ቀናኢ ነው። ካህናቶችም ቢሆኑ ባለው አቅማቸው እርዳታ እያዋጡ ሲሚንቶ እየገዙ እንጂ ለሲሚንቶ ብናወጣው ሌላ ብናወጣው እንኳን 10 ቤተ ክርስቲያን ቀርቶ 3 ቤተ ክርስቲያን አያሰራም። አንድ ቤተ ክርስቲያን እንግዲህ ይሰራ ቢባል ታውቁታላችሁ፣ 7 ሚሊዮን፣ 10 ሚሊዮን፣ 11 ሚሊዮን ነው። በስንት እንደሚተመን ታውቁታላችሁ። እንግዲህ ይሄ ዝግባ የማይባል ቤተ ክርስቲያን ከሆነ ዝም ብሎ አጭር ደካማ ከሆነ በ5 ሚሊዮን በ6 ሚሊዮን ሊሰራ ይችላል። ያው እስከዛ አይደለም። ጥሩ ቤተ ክርስቲያን ግን ከ12 ሚሊዮንና ከ13 ሚሊዮን፣ ደንበኛ ካቴድራል ደግሞ የሚሰራ ከሆነ እስከ 40 ሚሊዮንና 30 ሚሊዮን ነው። ይቺ ገንዘብ የተሰበሰበችው ትንሽ ገንዘብ ናት።
ብናካፍላት አሁን ከጎዴ ጀምሮ እስከዚህ ያለው እስከ ጠረፉ ድረስ ላይ ብናከፋፍለው እንጃ 2 2 ሚሊዮን እና 3 3 ሚሊዮን የማይደርሳቸው የጅጅጋ ሕዝብ አይተባበረን ኑሮ ማለት ነው። እና በመላው ዓለምም በዚህ ላደረጉት ሁሉ እርዳታ ከልብ እናመሰግናለን። እግዚአብሔር ያክብርልኝ ነው የምለው። በተለይ ጅጅጋ በጣም ዘርፈ ብዙ ስራ ተሰርቷል። አሁን ጅጅጋ የቀረን የአብነት ትምህርት ቤት መስራት ነው። እሱም ከማህበረ ቅዱሳን ጋር በመነጋገር በቅርብ ጊዜ እንጀምራለን የሚል እምነት አለን። እኛ ግማሹ ገንዘብ እኛ እንረዳ ይሆናል፣ ግማሹ ደግሞ እነሱ ከረዱን በጋራ ሁነን ያ የትምህርት ቤት የአብነት ትምህርት ቤት ውስጥ እዚያ ተወልዶ ላደጉ ልጆች ትምህርት የሚማሩበትን መንገድ አንድ ነገር መክፈት ግዴታችን ነው ማለት ነው። ይህን ልንሰራለን። በተረፈ ግን በእውነቱ በጅጅጋ ሰላም ነው ያለው። ሁከት የለም፣ ረብሻ የለም። ሰላም ሰፍኗል። እንግዲህ ያለው የሀገሪቱ government ማለትም ሶማሌ ክልል መስተዳድር ሙስጠፌ በጣም ነው ጎበዝ ነው፣ ጠንካራ ነው። ለሰላም ይሮጣል፣ ይተባበራል። እሱም ብቻ ያመጣው ሰላም አይደለም። እኛም የጋራ ጭምር ተጨምረን ነው። እኛም የሰላም አዋጅ እያወጅን ነው። ሰዎች እንደሚናገሩት አይደለም። ምንድነው አትንገር ብዬ ብነግረው አትንገር ብሎ ነገር ነው። እኔም የራሴ ቤት ስራ እየሰራሁ ነው። እንዲህ ይሆናል፣ እንዲህ ይደረጋል። ይሄ የፌስቡክ እና ድረገጽ የሚናፈሰው ውሸት ነው። አሁን ሶማሌ አጠቃላይ ሰላም ነው። ሌሎች ክልሎች ከሶማሌ ሊማሩ ይገባዋል የምለው ምስራቁም፣ ምዕራቡም፣ ሰሜኑ በአጠቃላይ በአቅጣጫ ከዚያ ሊማሩ ይገባል ነው። አሁን ኢትዮጵያን ሰላም ትሆናለች የሚል እምነት ስላለኝ እንግዲህ ይሄ ሁከትና ጭንቀቱ እየበረደ ይመስለናልና እግዚአብሔር በቸርነቱ ሀገራችን ሰላም ያድርግልን ብዬ የምመስለው።
ሀገራችን ላይ እንግዲህ በተደጋጋሚ የሚታየው የሚጠየቀው ጥያቄ ውስጥ የሚገባው የአንድነታችን ነገር ነውና ሀገራዊ አንድነትን ለማምጣት፣ ኦርቶዶክሳዊ አንድነትን ለማምጣት፣ አንድነትን ለማረጋገጥ ምን መሰራት አለበት ይላሉ?
ሀረር እየሰራን ያለ ነው። ሀገሪቷ ሰላም እንድትሆን ነው የምንፈልገው። መንግስት ተረጋግቶ መስራት አለበት። ህዝበ ክርስቲያን ተረጋግቶ መስራት አለበት። ይቻ ሀገር የማንንም ሀገር አይደለችም። የኢትዮጵያ ሀገር ናት። የዚህ ሀገር የዚህ ክልል የዚህ ክልል አይደለም። የኢትዮጵያ ክልል ነው። መሬቱ የኢትዮጵያ መሬት ነው። ይዞታውም የኢትዮጵያ ይዞታ ነው። ሰው በሀገሩ በተወለደበት independent ሆኖ ነፃ ሆኖ መንቀሳቀስ አለበት። የህዝቡ ክልል ነው ከዚህ ውጣ ማለት ይሄ የደካሞች አስተሳሰብ ነው። እንግዲህ በየበሰለጠነው ዓለም እሴቶች አሉ። እሴቶች በጋራ ሆነው ነው የሚሰሩት። እንጂ የዚህ ክልል የዚህ ክልል ለምን መጣህብን አይባልም። ነውር ነው። እንዲህ አይነት ጸያፍ ለኢትዮጵያ አያስፈልጋትም። የነበረ ህብረታችን፣ የነበረ አንድነታችን፣ የነበረ ሰላማችን ነው መምጣት ያለበት። መንግስትም በዚህ መስራት ነው ያለበት። መንግስት ብቻው ሰላም ሊያመጣ አይችልም። ህብረተሰቡ ጭምር ራሱ የሰላም አዋጅ ነጋሪ መሆን አለበት። ለሀገሩ ጸጥታ እንደ ጸጥታ ዘርፍ ነው መስራት አለበት። አንዱ ከሳሽ አንዱ ተከሳሽ አይደለም። ወንጀል ሲፈጽም በቀጥታ ለመንግስት ማሳወቅ አለበት ማለት ነው። መንግስት እኮ መንግስት የሚያደርገው ህዝቡ ነው፣ ህዝቡ ነው። አንድ መንግስት እኮ ከህዝብ ጋር ሰላም ሲፈጥር ነው። እና ህዝባችንም ለመንግስታችን ኃይል የምንሰጠው በጋራ ሁነን ስለ ሰላምና ስለ ጸጥታ ስንሰራ ነው። የጸጥታ ዘርፍ አይደለም፣ የደህንነት አባላት አይደለም። ሁሉ ለሀገሩ ደህንነት ሆኖ ሲገኝ ነው፣ ዘብ ሆኖ ሲገኝ ነው። መስጊድ በማቃጠል፣ ቤተክርስቲያን በማቃጠል፣ ሰው በማረድ፣ በመግደል ጀግንነት አይደለም። ይሄ የደካሞች ውጤቶች ነው። የሰው ህይወት አይጠፋም፣ ነውር ነው። ሰው አይገደልም፣ ሰው አይረሸንም። ጥጋበኛ ከሆነ በጥጋው መንግስት በሚሰጠው እርምጃ የራሱ እርምጃ ሊወሰድ ይችላል። ሀገር ትፈርሳለች የሚለው አስተሳሰብ ግን ከሞኞች ነው። ኢትዮጵያ ማን ነው የሚያፈርሳት? ኢትዮጵያ እኮ የጀግኖች ሀገር ናት። የተወደደች ሀገር ናት። የእግዚአብሔር ሀገር ናት። የተመረጠች ሀገር ናት። እስራኤላውያን ለእስራኤል እናንተ እኮ እንደ ኢትዮጵያውያን ሰዎች አይደላችሁ ነው ያላቸው ነቢየ እግዚአብሔር ቅዱስ ዳዊት። ይቺ ሀገር ዝም ብሎ በቀልድ ትፈርሳለች፣ እንዴት ታደርጋለች? ይሄ የጅሎች አስተሳሰብ ነው። ዛሬም ትኖራለች፣ ወደፊትም ትኖራለች፣ አሁንም ትኖራለች። ኢትዮጵያ ቤተክርስቲያን ስላቃጠለ ጀግና ነው? ይሄ እኮ አይደለም። ይሄ ቤተክርስቲያን የሚያቃጥሉ አገር የሀገር አጥፊዎች ናቸው፣ ወንጀለኞች ናቸው። ከስህተታቸው ሊታረሙ ይገባል። በእንዲህ አይነት መቀጠል አትችልም። ቤተ ክርስቲያን እያቃጠሉ የልማት አውታሮችን እያወደሙ ኢትዮጵያዊነት ያሰኛል? ከልጅነት እስከ እውቀት ያፈራችሁትን ንብረት በአንድ ጊዜ ሲወድም አያሳዝንም? ያሳዝናል። እንዴ ቤተ ክርስቲያን እኮ የእግዚአብሔር እንዴ ፊደል ያስተማረች እኮ ናት። ከትምህርት ሚኒስቴር በላይ ናት እኮ። እውቀቱና ብልጽግና ያመጣች እኮ ኢትዮጵያን ኦርቶዶክስ ናት። የሙያ ትምህርት ይሄ ፌዴራል ወታደሩ ጦር ሰራዊቱ ስታስተምር የኖረች ቤተ ክርስቲያን ናት። የእግዚአብሔር ማደሪያ ናት። እግዚአብሔር ልዩ አድርጎ የመረጣት ሀገር ኢትዮጵያ ናት። ሁሉ በራሱ በየእምነቱ ሊቀመጥ ይችላል። ኢትዮጵያን ኦርቶዶክስ ቤተክርስቲያን መንካት ማለት ንብ ከቆፍለው እንደ መንካት ማለት ነው። ያኛ የምንፈልገው አሁን ሀገራችን ሰላም ነው። ለሀገራችን አንድነት ነው። ለሀገራችን ነጻነት ነው። ለሀገራችን ዘብ መቆም ነው። ትፈርሳለች፣ እንዴት ታደርጋለች ማለት ይሄ ጅላጅል ነው። ወደፊትም አለች፣ አሁንም አለች። አንተም አለህ፣ እናንተ ብዛ አላችሁ፣ ኢትዮጵያውያን ናቸው ማለት ነው። በዛ አይነት ነው አንጻር የምንሄደው እና ኢትዮጵያ ቤተክርስቲያንን ዝም ብሎ ይሄ ወደ አይ ሞኝነት እኮ ነው። እስስ ብትለዋወጥ መርዛምነቱ አይለወጥም ይላሉ አባቶቻችን። እቺ ቤተክርስቲያን እኮ ደበቃ ነው ያለችው። ብድግ ያለች እንደሆነ ከቁጥጥር ውጭ ነው የሚወጣው። ጀግኖች ያፈራች ቤተክርስቲያን እኮ ናት። ሊቃውንት ያፈራች ቤተክርስቲያን እኮ ናት። ስንት የተማረ ኃይል አላት እንጂ አንድ ብቻ እኔ ባለስልጣን ብዬ እንጂ መቀመጥ አልችልም ማለት ነው። ሁሉ በጋራ በፍቅር በሰላም ሙስሊሙ እንደ ሙስሊሙነቱ፣ ክርስቲያን እንደ ክርስቲያንነቱ በፍቅር ስንኖር ነው። የአንዱ አንዱ መወነጃጀል አስፈላጊ አይደለም፣ ለሀገራችን አይጠቅማትም። ስለዚህ በኢትዮጵያ የተደረገው እየተደረገ አሁን ኢትዮጵያን የማፍረስ ዓላማ ያላቸው ሰዎች እንዳይሳሳቱ፣ ኢትዮጵያ አትፈርስም። ኢትዮጵያ ለማፍረስ የሚመጡ አካላት እነሱ ይፈርሳሉ። የእግዚአብሔር ሀገር ናት። የወላዲተ አምላክ ሀገር ናት እና በዚች ምድር ላይ ዝም ብሎ እንደ ቀላል የምትታይ አይደለችም ቤተክርስቲያኗ። የሃይማኖት አባቶች መጎበዝ አለባቸው። ሊቃነ ጳጳሳት መጎበዝ አለባቸው። ቤተክርስቲያናቸው መጠበቅ አለባቸው። ሀገራቸው መጠበቅ አለባቸው። ለሕዝቡ ተአማንያን መሆን አለባቸው። ይህንን ነው ለመግለጽ የምፈልገውና ዝም ብለን እንደ ተራ በራሴ በኩል በእምነት የሚመጡብኝን በሀገር የሚመጡብኝን አልደራደርም። ኢትዮጵያን ኢትዮጵያ ናት፣ ሀገር ሀገር ናት። እንደ ሀገራችን ቤተ ክርስቲያን በሰላም ልንመራት ይገባል እንጂ ዝም ብሎ በአልቧልታ ልንጫወታት አይገባም። ሀገራችን ኢትዮጵያ ማለት ነው። እና እቺ የቤተ ክርስቲያናችን ስህተት ጥፋቷን እየፈለጉ ለጥፋት የሚሮጡ ሰዎች ካሉ ግን ወንጀል ነው ብዬ ነው የምወስደው።
ምን መሰራት አለበት ይላሉ?
በተለይ የሃይማኖት አባቱ ግዴታ አላቸው ወደ አንድነት የማምጣት፣ መንግስትም ሊተባበር ይገባል። 28 ዓመት ዘረኝነትን፣ መንቀኝነትን፣ ጎጠኝነትን፣ ሰፈርተኝነትን ነው ስናስተምር የነበረ። ወደ ነበረ ፍቅራችን፣ ወደ ነበረ አንድነታችን፣ ወደ ነበረ ሰላማችንን የማስተማር የሃይማኖት አባቶችም ግዴታ አለባቸው። ወጣቱም ግዴታ አለው። እናውቃለን፣ ተምረናል የሚሉ ስለ አንድነት፣ ስለ ሰላም፣ ስለ ነጻነት ማስተማር ግዴታ አለብን። ሁከት በመፍጠር ብቻ አይደለም። ብዙዎቹ በዩቱብና በፌስቡክ ኢትዮጵያ ሲሳደቡ እናያለን። እየተሳሳቱ ነው። ሀገሩን ሰድቦ የሚያዋርድ ኢትዮጵያዊ የለም። ክብር ለሀገሩ ነው ማስቀደም ያለበት። ሰው እኮ አንድ ሀገር እኮ አንድ መሪ ሆኖ የሚቀመጠው እግዚአብሔር ሲፈቅድለት ነው። እግዚአብሔር ካልፈቀደለት መሪ ሊሆን አይችልም። ለመንግስትም ማገዝ መስራት ያለብን ወደ ነበረ ወደ ጥንቷ፣ ወደ ነበረ ፍቅሯ፣ ወደ ነበረ ሰላሟ ማምጣት እኛ የሃይማኖት አባቶች ብዙ ነገር ያስፈልጋል። መግባት አለብን። በህብረተሰቡ መግባት አለብን። ሙስሊሞቹም በራሳቸው እምነት ያለውን ማስተማር መምከር ኃላፊነት አለባቸው። ወታደሩም ስለ ሰላሙ ስለ ነጻነቱ፣ ፌዴራሉም እንደዚሁ የተማረው ኃይል እንዴት መሰራት እንዳ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ምናምን ነው፣ ይሄ ምናምን ነው ለኢትዮጵያ አይሰራላትም። ኢትዮጵያን ኢትዮጵያን ነው። ወንዞች የተቀመጡ ለክልል ለማስተዳደር ተቀመጡ እንጂ የዚህ ሀገር ሸዋ ነው፣ ጎንደር ነው፣ ኦሮሞ ነው፣ ወሎ ነው ይሄ አይደለም። ሁሉ በኢትዮጵያዊነታችን ማመን አለብን። ለሀገራችን ዘብ መቆም አለብን። ለመንግስት ደጀን የምንሆነው እኮ እኛ አንድነት ሲኖረን ነው። እኛ ሰላም ሲኖረን ነው። መንግስት እንዲጠነክር ከፍ እንዲል ለማድረግ የእኛ ኃላፊነት አለብን ማለት ነው። ከጎን ጋር ሆኖ መቆም አለብን ማለት ነው። የአንድ ሃይማኖት በመሸርሸር አይደለም። ኢትዮጵያ ቤተክርስቲያን ለማጥፋት ከሆነ የሚነሳሱ ተሳስተዋል። አባይን በጭልፋ እንደመስፈር ነው። ኢትዮጵያ ቤተክርስቲያን ትፈርሳለች ማለት አይቻልም። ወደፊትም አለች፣ ትኖራለች። እነማን ናቸው ኢትዮጵያ ለማፍረስ የሚመጡ? ኢትዮጵያ ኦርቶዶክስ ቤተክርስቲያን ማፍረስ ማለት እኮ ኢትዮጵያ እንደማፍረስ ነው የሚቆጠረው። ሞኞች ናቸው፣ እንዳይሳሳቱ። ይቺ ቤተክርስቲያን ሉዓላዊ ናት። ይቺ ቤተክርስቲያን ብሔራዊ ናት። ማንም ሊያነቃንቃታችን። ስለ ሰላሙ እናውጅ። ልጆቻችንን ስለ ፍቅር እናስተምራቸው። ልጆቻችን ስለ ሰላም እናውጅ። አጋፔ የሚባለው በፍቅር ተሰባስበን ጥሩ የሆነ ማዕድ በጋራ ሆነ በመብላት የሰላም እርቅ መምጣት አለበት። ይሄ አልዋልታ የሚባለው ነገር ቁም ነገር የለውም። ፉከራም ቁም ነገር የለውም። እናሸንፋለን ፉከራ የለውም። ኃይል እግዚአብሔር ነው። የኢትዮጵያ ሕዝብ ከነኩት አይቻልም። በማስፈራራት ፕሮፓጋንዳ በመንዛት አይደለም እቺ ሀገር የምትቆመው። በፍቅር በሰላም በመወያየት ሀሳብ ነው መሆን የነበረ። እንደ የስልጣን ሽሚያ እድሜ ልክ እኮ አንድ ሰው ባለስልጣን ሆኖ ይኖራል። ለባለተራው እኮ ያልፋል። እድሜ ልክ እኔ ሚኒስቴር ሁኜ መቀመጥ አልችልም። ለባለተራ ሚኒስቴሩ ያልፋል። አንድ ሰው ሁሉ ጊዜ እኔ ካልገዛሁና ኢትዮጵያ ትጠፋለች ማለት ይሄ ስህተት ነው፣ ስህተት ነው። ይሄ ሞኝነት ነው። ለኢትዮጵያ መልካም መልካም እናስብላት፣ ደግ ደግ እናስብላት። እቺ ዓለም የሚያደንቃት ዓለም የሚያወድሳት እንደ በጀግንነት እኮ ኢትዮጵያ የምታክል ጀግና የለችም። እነማን ናቸው? ግብጾችም ኢትዮጵያን አያሸንፏትም። በመጽሐፍ ቅዱስ አንባቸው እንደሆነ ሱዳንም ኢትዮጵያን አያሸንፏትም። ኢትዮጵያ የጀግኖች ሀገር ናት። ልበ ሙሉ ናት። ኩሩ ናት። እንደ ሌሎቹ አውሮፓውያን እንደሚያወሩት አይደለም። ለማኝ አይደለችም። ሌላ የምትለግስ ሌላ የምትሰጥ አገር ናት። ያ የነበረ የጥንቱ ፍቅሩን መድኃኔዓለም ያምጣል ብዬ እመኛለሁ።
ስለዚህ ኦርቶዶክሳዊ አንድነታችንን ማጠናከር ስንችል፣ ሀገራዊ አንድነትን ማምጣት ስንችል፣ የቤተ ክርስቲያንን ልዕልና ማስጠበቅ፣ ሕልውናዋን ማረጋገጥ፣ የሀገራችንንም ክብር ከፍ ማድረግ እንችላለን ነው።
አዎ ወንድማችን፣ ትክክል። ያንተ ሀሳብ ነው የምጋራው። ሰማለ እምነታችን ማጠንከር፣ ሀገራችንን ማበልጸግ፣ ለኢትዮጵያ መልካም መልካም ማሰብ፣ አለመክሰስ፣ አለመወነጃጀል፣ መልካም ነገር ማድረግ፣ በመመካከር መስራት እንጂ በመግደል የሚለወጡ ነገር አይደለም ማለት ነው። ይህንን ነው። ትክክል ነው ያንተ መልእክት።
አመሰግናለሁ ብፁዕ አባታችን። ሌላው እንግዲህ ታህሳስ በመጣ ቁጥር ያው ስለ ቁልቢ ገብርኤል ዓመታዊ በዓል ምዕመናን ጥያቄ ይጠይቃሉ። በተለይ ባለፈው ዓመት አካባቢው ላይ የጸጥታ ችግር ስለነበረ በዓሉ ዘንድሮ ይከበራል ወይ? በተለያየ አካባቢ የሚገኙ በኢትዮጵያ የተለያዩ ክፍሎች የሚገኙ ምዕመናን ወደ ቦታው ሄደን በዓሉን ማክበር እንችላለን ወይ? እስቲ መረጃ ነገሩን ይሉን ነበረና ዘንድሮም እንግዲህ በተመሳሳይ በዓሉ እየቀረበ ስለሆነ ተመሳሳይ ጥያቄ እየጠየቁን ያለበት ሁኔታ ነው ያለው። ስለዚህ እኔ ለእርስዎ ማነሳው ጥያቄ ምንድን ነው? በዓሉ ይከበራል? ከየትኛውም የኢትዮጵያ ክፍል እየመጡ በዓሉን ማክበር ይችላሉ ምዕመናን? የጸጥታውስ ሁኔታ እዛ ቦታው ላይ ምን ይመስላል አባታችን?
በተለይ ቁልቢ ገብርኤል በዘንድሮ በታህሳስ 19 ቀን በታላቅ ስነ ስርዓት ይከበራል። መንገዱም የሰላም መንገድ ነው። ጸጥታ ምንም ችግር የለም። አሁን ኦሮሚያ ክልል ወደ ምዕራብ ሐረርጌ፣ ምስራቅ ሐረርጌ መንገዱ ሰላም ነው። ቁልቢ ለማክበር የሚመጡት ምዕመናን በዘንድሮ ዕለት ቁልቢም የማያውቁ ሰዎች መጥቶ ይህ ገናና መልአክ መጥቶ ማክበር ይችላሉ። በተለይ በቁልቢ ገብርኤል በዓል በምናከብርበት ሰዓት ግን የሚከበረው በጾም ነው። በጾም እርድ ማረድ አይፈቀድም፣ አይቻልም። ሕገ ቤተ ክርስቲያንም አይፈቅድም። እርድ እናርዳለን ብለው ያሰቡ ሰዎች ካለ ሳንጋውን ከብቱም እንስሳቱም ለቁልቢ ደብረ ኃይል ቅዱስ ገብርኤል ስለታቸው ማስረከብ ይችላሉ እንጂ በጾም እርድ አይፈቀድም። አምናም አልታረደም፣ ዘንድሮም እንዲታረድ አንፈቅድም፣ ልንፈቅድም አንችልም። ያለፉ ዘመን ዝም ብሎ ይሄ እየገቡ ጭፈራ፣ ይሄ የተለየ አልኮል እየጠጡ እየዘለሉ እየጨፈሩ ይሄን አይሰራም። ከጸጥታ ዘርፉ ጋር በመነጋገር ይህን ስራለን እናስፈጽማለን። አምና እንደተከበረ አሁንም በስነ ስርዓት ይከበራል። ለምሳሌ ሐምሌ ገብርኤል ያልመጡ ምዕመናን በዘንድሮ ግን መንገዱ ሰላም ነው። አይሮፕላኑ የበረራ flight ኡ እያደረገ ነው ያለው። አውቶቡሶቹ በስነ ስርዓት ይሄዳል። በተለይ ከአዋሽ ጀምሮ፣ ከናዝሬት ጀምሮ፣ አዋሽ ጀምሮ በጸጥታ ዘርፉ በፖሊስም በፌዴራልም በጠቅላላ መንገድ ሁሉ የተከበረ ስለሆነ እንደ አምና ስጋት አለን ብለው እንዳያስቡ፣ መንገዱ ሰላም ነው። ቁልቢ ይከበራል፣ መምጣት ይችላሉ። እግረ መንገዴ ግን በቁልቢ ገብርኤል ለማክበር ሲመጡ ሳንጋርዶ ማብላት በቤተ ክርስቲያን ላይ አድርጎ ይሄ አይፈቀድም። ያ የእግዚአብሔር ቤት ነው፣ በረከት ለማግኘት ነው። ለማረድ ከፈለጉ በሐምሌ ገብርኤል መጥቶ የፈለጉበት አምስት ስድስት ሳንጋ ማረድ ይችላሉ። አሁን ግን ከሰባቱ አጽዋማት አንድ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጾም አርዳቸው አብሉ ብላ በአውደ ምሕረት አታውጅም። እንደዚያ የሚሰሩ ያሉ ክርስቲያኖች ክርስቲያኖች አይደሉም። ይሄ የቤተ ክርስቲያን በዓል ነው። ይሄ የገናና በዓል ሰሚ መልአክ፣ ታዳጊ መልአክ ቁልቢ ገብርኤል ነው። ቁልቢ የማይወድ ኦርቶዶክሳዊ የለም። ወጣቱም ያላወቀ መንገዱ ሰላም ስለሆነ ቁልቢ አይቶ መምጣት ይችላሉ። በሩ ክፍት ነው። ስለታቸው ይዘው መምጣት ይችላሉ። ለመንገዱ ሰላም ነው። ቅድም እየተናገርኩት ያለው ግን በቁልቢ ገብርኤል መጥቶ አርዶ ስጋ መብላት አይፈቀድም። በዚያ መሃል ላይ ጭፈራ፣ ይሄ ልዩ ዳንስ ላይ መንፈሳዊ መዝሙር ሊያዘምሩ ይችላሉ። ሌላ ግን ዓለማውያን ዘፈኖች ግን እየተዘፈሩ ዳንስ እየተጨፈሩ ግን ያ ከጸጥታ ዘርፉ ጋር በመሆን አካባቢን አስከብረዋለን ማለት ነው። ይህን ነው አምና እንደተከበረ በዓሉ እንዳከበራችሁት ዘንድሮም በዚያ እንደሚደገም እምነት ስላለኝ ነው እና ምንም ችግር የለም። የራሴም ጸጥታ ከጸጥታ አስከባሪዎች ጋር አንድ ስለሆንኩኝ ውስጡ እርድ እንደማይታረድ እናረጋግጣለን። እናንተም እንደማታደርጉትም ምዕመናን እናምናለን። ለዚያ ለገብርኤል የተሳላችሁት አርድ እናበላለን ያላችሁ ስዕለታችሁ በቀጥታ በቁሙ ለቁልቢ ገብርኤል ማስረከብ ትችላላችሁ። ስዕለታችሁን ይህ መልአክ ይታደጋችሁ፣ ይህ መልአክ ይስማችሁ፣ መንገዱን የሰላም መንገድ ያድርግላችሁ። ወደ ቁልቢ ስትመጡ ግን ምንም ችግር እንደሌለና የጸጥታ ችግር ስለሌለ በዓሉን መጥታችሁ ልታከብሩ ይገባል የሚል እምነት አለኝ። አምናም በማህበረ ቅዱሳን ትብብር የተደረገልን ከልብ እናመሰግናለን። አሁንም ይሄ ጉዳይ የእኛ ብቻ ሳይሆን ማህበሩም ከዚህ በጾም እንደማይበላ ስርዓተ ቤተክርስቲያን እነሱም ያውቁታል። እኛም በእንደዚህ አይነት ጉዞ እንደማንቀጥል ነው የምንወስደው። በዓሉ ማንገስ፣ የጾም ምግብ አለ። የጾም ምግብ ይበልጣል። በጾም ስጋ ላይ መብላት አያስፈልግም። ሁልጊዜ ከዓመት እስከ ዓመት የምትበሉ ነገም ስጋ ከነገ ወዲህ ስጋ፣ ሁልጊዜ ስጋ እኮ አይጠቅምም። አንዳንድ ጊዜ የተለያዩ ምግቦች ለሰውነታችን ጠቃሚ ናቸው። የጾም ምግብ እኮ ይበልጣል። ስለዚህ የጾም ምግብ ተመግበን በዓሉ እንድናከብር ከወዲሁ መልእክትን አስተላልፋለሁ። ይሄ በጠቅላላ በስርዓተ ቤተክርስቲያናችን የተወገዘ ስለሆነ በምንም አይነት እርድ እንደማይታረድ ከወዲሁ ለመግለጽ እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ስለዚህ ይህንን ጥያቄ ላነሱልን ምእመናን ተገቢ ምላሽ አግኝተዋል ማለት ነው። በዚህ አጋጣሚ እኛንም በተደጋጋሚ ስትጠይቁን ለነበራችሁ ምእመናን በዓሉ በድምቀት ይከበራል፣ የጸጥታ ችግርም የለም ብፁዕ አባታችን እንዳሉም በዚህ አጋጣሚ እኛም መልእክታችንን እናስተላልፋለን። ብፁዕ አባታችን እንዳው በመጨረሻ ባርከውን መልካም ምኞትዎን ቢገልጹ፣ መልእክትም ካለ መልእክት ቢያስተላልፉ።
እኔ እቺ ሀገር ሰላም እንድትሆንልኝ ነው የምፈልገው። ኢትዮጵያ ቤተክርስቲያን በሰላም እንድትኖር፣ ሁሉ በእምነቱ በፍቅር በሰላም እንዲኖር ነው። ሁከት፣ ግድያ ከኢትዮጵያ ውስጥ እንዲጠፋ ነው የምፈልገው። በተለይ በዚህ አጋጣሚ የማህበረ ቅዱሳን አባላት ከልብ ነው የማመሰግነው። ለቤተ ክርስቲያናቸው ቀናኢ፣ ለእምነታቸው ቀናኢ፣ በጣም አኩሪ የሆኑ ልጆች ስላሉ ህየንተ አበውኪ ተወልዱ ለኪ ደቂቅ በጣም የተለየ ለቤተ ክርስቲያናቸው ተቆርቋሪ፣ ለእምነታቸው አንጋፋ የሆኑ ልጆች በትምህርታቸው፣ በሙያቸው፣ በችሎታቸው የበሰሉ ልጆች ስላሉ ለወደፊቶች የቤተ ክርስቲያን እነሱ ይዘን በጋራ ሁነን እንጠብቃለን እምነት ስላለኝ የበለጠ ፍሬ አፍርታችሁ ደግሞ የበለጠ ሚዲያችሁን ወደ ትልቅ ደረጃ እንዲደርስ እንዲያደርግ እመኛለሁ። የዚህ የማህበር አባላትም ልዑል እግዚአብሔር ይህን ጾሙ በሰላም አስፈጽሞ ለብርሃነ ልደቱ በሰላም ያድርሰን ያድርሳችሁ እላለሁ። የስርጭት ክፍል ያላችሁ ሁላችሁም አመሰግናችኋለሁ። በዛ አጋጣሚ ማህበረ ቅዱሳን ጠንካራ ማህበር መሆኑን አሁን ደጋግሜ ጠንካራ ማህበር ስለሆነ የሚቀኑበት ብዙዎች ስለሆኑ በእግዚአብሔር ኃይል እንደሚያሸንፍ ላረጋግጥ እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን በሰንበት መዋያ መርሃ ግብር የሰንበት እንግዳችን ስለሆኑ እናመሰግናለን። በረከቱ ይድረሰን፣ እድሜ ይስጥልን።
እግዚአብሔር ይስጥልኝ። አመሰግናለሁ።
ተመልካቾች፣ የዛሬው የሰንበት እንግዳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ከኛ ጋር ቆይታ ስላደረጋችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።